ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በተለያዩ የጤና ነክ ጉዳዮች ላይ ትኩረቱን የሚያደርገው በጤና ሚኒስቴር እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። እኔ ሙሉ አስናቀ ከመላ የዝግጅት ክፍል ጋር አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዝግጅታችን ስናልፍ በሳምንቱ ከተከናወኑ ዋና ዋና ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። አፈወርቂውን አዘጋጅቶታል። አብራችሁ ቆዩ።
ዓለም አቀፍ የጤና ኢኖቬሽንና ጥራት ጉባኤ በአዲስ አበባ ከተማ ተካሄደ። የዘንድሮ ዓለም አቀፍ የጤና ኢኖቬሽንና ጥራት ጉባኤ መሪ ቃል ኢኖቬሽን ለሁለንተና የጤና ሽፋን ሆኖ መመረጡ ከመሪ ቃልነት ባለፈ የተግባር ጥሪ መሆኑን የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላ የገለጹ ሲሆን የጤና ጥራት ለማስጠበቅ ባለድርሻ አካላት በቅንጅት መስራት እንደሚያስፈልግም ተናግረዋል። በሀገራችን በእናቶችና ሕፃናት ጤና እንዲሁም በበሽታ መከላከል የተገኙ ውጤቶችን የገለጹት ወይዘሮ ሳህረላ እነዚህ ውጤቶች ሊገኙ የቻሉት ኢኖቬሽንና ቴክኖሎጂን ማሳደግ በመቻላችን መሆኑን ተናግረዋል። ኢትዮጵያ በገጠር የጤና አገልግሎቶችን ተደራሽ በማድረግ በዓለም አቀፍ ደረጃ እውቅና ማግኘቷን አክለዋል። በጤናው ዘርፍ የማይበገር የጤና ስርዓት ለመፍጠር ኢኖቬሽን አማራጭ መሆኑን የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ሲሆኑ አዲሱ የጤና ኢኖቬሽን ማበልጸጊያ ማዕከል ለጤና ኢኖቬሽን ምቹ አካባቢ ይፈጥራል ብለዋል። ከወሊድ በኋላ በሚፈጠር የደም መፍሰስ ምክንያት የሚከሰትን ሞት ለመቀነስ ኢሞቲቭ የተሰኘ የሕክምና አገልግሎት በተመረጡ ሆስፒታሎች በሙከራ ደረጃ እየተገበረ ነው። ለእናቶች ሞት ዋነኛ ምክንያት የሆነውን ከወሊድ በኋላ የደም መፍሰስ ችግር ለማስቀረት እየተሰራ ነው ያሉት በጤና ሚኒስቴር የእናቶች ጤና ዴስክ ኃላፊ ሲስተር ዘምዘም መሐመድ በደም መፍሰስ ምክንያት የሚከሰትን ሞት ለመቀነስ ሁነኛ መፍትሄ ይሆናል የተባለለትን ኢሞቲቭ የተሰኘ የሕክምና አገልግሎት በተመረጡ ሆስፒታሎች በሙከራ ደረጃ እየተገበረ ነው ብለዋል። ኢሞቲቭ የሕክምና አገልግሎት በቀጣይ በአገር አቀፍ ደረጃ በ300 ሆስፒታሎች ለማስፋት የሚያስችል የአሰልጣኞች ስልጠና እየተሰጠ ይገኛል።
በማሰልጠኛ ከ5-6 ዓመት በፊት 7 ገደማ ነበሩ የዩኒቨርሲቲዎች specialize ለማድረግ የሚያግዙ፣ አሁን 22 ናቸው። 22 ዩኒቨርሲቲ ከሆነ በዚያው ልክ ቁጥሩ አድጓል ማለት ነው። ውስን በነበረበት ጊዜ የሚገባው ተማሪና አሁን አንድ አይደለም። 8500 ገደማ resident ኦች in the last 4-5 years መንግስት አሰልጥኗል። የዛሬ 2-3 ዓመት ገደማ resident የነበራቸው issue ምንድነው? ካሉበት ተቋም ለትምህርት ሲመጡ በእነሱ ቦታ ሰው ይቀጠርና እኛ ቦታ እናጣለን ሲሉ የፌዴራል መንግስት በዚያ መንገድ አገልግለው ለትምህርት የሚላኩትን ሰዎች cost share አደርጋለሁ ብሎ ወስኖ ነው ያ ሁሉ ተማሪ ሲማር ነበር። በእኛ ሁኔታ resident ኦች በጣም ስለሚሰሩ አብዛኛውን ችግር share ስለሚያደርጉ ይጎዳሉ እና እንዴት አድርገን ያናካክስ ቢባል ምንም ችግር የለውም። የ fair ጥያቄ ነው። ግን resident somewhere በጣም የተመቻቸና እኛ ጋር ሲመጣ የከፋው ካረጋችሁ ግን በአንዳንድ ነገር የዓለም trend ተማሩ እያላችሁ በሌላ ነገር ደግሞ ከዓለም ውጭ ከሆነ አብሮ አይሄድም። ዓለም ላይ የሌለ ስለሆነ የሚነሳው ጥያቄ እንደዛ አይነት ማገልገል እፈልጋለሁ የሚል ቅንነት ያለው ሐኪም ምናምን ከደሞዙ በላይ prefer የሚያደርገው ሰው ማዳን ሊሆን ይችላል። But we'll compete። ከ5-10 ዓመት በኋላ አይቀጥልም እኮ ይሄ ነገር። Private sector ይስፋፋል፣ ሽሚያ ይፈጠራል ማለት ነው። መንግስት ቤት እሰጣለሁ፣ መኪና እንደዚህ አደርጋለሁ እያለ ይሻማል ከገበያው እንጂ somewhere የሚከፈል ክፍያ እያለ ማንም ሰው አይሰራለትም። እዛ እስክንደርስ ድረስ መከራ የምትከፍሉ ሰዎች አላችሁ፣ ክፈሉ። የእናንተ ስራ ማድረስ ነው። ኢትዮጵያ ባለችበት ሁኔታ የኔና የእናንተ ስራ በመከራ ማሸጋገር ነው።
ክቡራን ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤናው የተሰኘ ፕሮግራማችን ነው የምናገኘው። በጤናው ዝግጅት ላይ ስለ Guinea worm በሽታ በተመለከተ ሲሆን ይህ በሽታ እንግዲህ የጤና ባለሙያዎች እንደገለጹት በተበከለ ውሃ የሚተላለፍ ሲሆን በተጨማሪም ሕይወት ካላቸው ነገሮች ውስጥ የሰው ልጅ ለይቶ ያጠቃል። ተጨማሪውን ስንቅነሽ ሞላ አዘጋጅተዋለች። አብረን እንከታተል።
Guinea worm ያው እንደሚታወቀው Guinea worm በተባለ የትል የሚተላለፍ ሲሆን directly የ Guinea worm የተጠቃ ውሃን በመጠጣት የሚተላለፍ ሲሆን የሰው ልጅንም አልፎም የእንስሳትንም የሚያጠቃ፣ በተለይ ከእንስሳት ውሻ፣ ድመትና ዝንጀሮ እንደሚያጠቃ ይታወቃል። So direct መተላለፊያ መንገዱ በ Guinea worm የተጠቃን ውሃ በመጠጣት የሚመጣ በሽታ ነው። ከአመት እስከ 1 አመት ከ2 ወር ነው ምልክቶቹ ሊታዩ የሚችሉት ማለት ነው። So ዋና ዋናው ምልክቶቹ የመጀመሪያው እብጠት፣ እግር ላይ እብጠት ወይም የቋጠሩ ቁስሎች ይኖራሉ። እነዛ ቁስሎች ግን ከፍተኛ የሆነ ህመም አለው። ዙሪያውን ከፍተኛ ህመም፣ የማሳከክ ነገሮች ይኖሩታል። አልፎ አልፎ ትኩሳቶች ምልክቶች ሊኖሩት ይችላሉ። ደግሞም ከፍተኛ የሆነ የመራመድ ችግርም ሊያመጣበት ይችላል በሽተኛው ላይ። እንዲሁም ኢንፌክሽንም እሱን ይዞ ደግሞ ለሌላ ተጓላጭ የሆኑ ኢንፌክሽኖች ሊጋለጥ ይችላል ማለት ነው። So ዋናው ምልክቱ እግር ላይ የመቋጠር ስሜቶች እንዲሁም የማሳከክ እና የትኩሳት ስሜቶች ይኖሩታል ማለት ነው። ዋናው የበሽታው መንስኤ እንግዲህ ከ sanitation ላይ ወይ ከእንክብካቤ ጋር የተያያዘ ወይም ንጹህ የመጠጥ ውሃን ከመጠቀም ጋር directly የተገናኘ ነው የሚሆነው። የ Guinea worm ትል ወይም larva ው ያለበትን የተበከለ ውሃ፣ ያቆረ ውሃዎች በምንጠቀም ጊዜ ለመጠጣት directly ህብረተሰቡ ለ Guinea worm የመጋለጥ chance ይኖረዋል ማለት ነው። ብዙ የአፍሪካ ሀገሮችን ያጠቃ በሽታ ሲሆን ብዙ አፍሪካ ሀገሮች ደግሞ ብዙ ስራዎችን በመስራት ከበሽታው የተላቀቁበት ወይም Guinea worm ን eradicate ያደረጉበት ሁኔታ ላይ ነው ያለው። እንደ ሀገራችን ግን እንደ ኢትዮጵያ በተለይ በእኛ ክልል በጋምቤላ region የ Guinea worm በሽታ ከ3 ዓመት በፊት በፈረንጆች 2020 አንድ ሰው ሪፖርት ነበረ። እንዲሁም በ2023 ዝንጀሮ ላይ፣ 2024 ደግሞ ውሻ ላይ ሪፖርቶች ነበሩና ይህም ደግሞ ከፍተኛ የሆነ ስራ እንደሚያመጣብን ነው። ስርጭቱን ከሰው ወደ እንስሳ፣ ከእንስሳ ወደ ሰው የራሱ የሆነ cycle፣ vicious cycle እንዲሰራ ያደረገውም እንዲሁም ለማስወገድም ወይም eradicate ለማድረግም ከፍተኛ ጫና የሆነው ሰውንም እንስሳንም በማጥቃቱ ነው። እንስሳቶች ሂደው ሊጠጡት ይችላሉ። በዛ ጊዜ በሽታው ወደ ወንዙ ይተላለፋል። ያ ያቆረ ውሃን ደግሞ ማህበረሰቡ በሚጠቀምበት ጊዜ directly ለበሽታው ተጋላጭ ይሆናል ማለት ነው። እነዚህ ያቆሩ ውሃዎች እንዳይኖሩ ከፍተኛ የሆኑ ስራዎች መሰራት አለበት። እንደ ማህበረሰብ የአካባቢ እንክብካቤ፣ ንጽህናዎችን፣ sanitation ኦችን አለመጠበቅ በተለይ በገጠራማው አካባቢዎች እነዚህ ነገሮች ይታያሉ። እነሱን በደንብ ከጤና እንክብካቤ ጋር ተይዞ ሊሰሩ የሚችሉ የበሽታ መከላከል ስራዎችን መስራት ያስፈልጋል። ልክ የወባ በሽታ ላይ አካባቢን የማጽዳት ዘመቻዎች የተለያዩ እንደመኖራቸው በገጠራማ አካባቢው እነዚህ ያቆሩ ውሃዎች ለመጠጥነት አለመጠቀም ከፍተኛ የሆነ የትምህርት እንትን መኖር ይኖርበታል። Education እንዲሁም አካባቢ እንክብካቤ መስጠት ይኖርብናል ማለት ነው። የታመመውን የቁስል ክፍል በውሃ በመንከር directly Guinea worm ከሆነ ከ30 ደቂቃ ከአንድ ሰዓት ባልበለጠ ጊዜ ውስጥ ራሱ ትሉ emerge አድርጎ በራሱ ቆዳውን አልፎ ይወጣል ማለት ነው። So ዋናው የበሽታ ልየታ የምናደርገው በዚህ ነው። ከዛ በፊት ግን ከፍተኛ የሆኑ መረጃዎችን እንወስዳለን ከበሽተኛው። Guinea worm ኡ ከተለየ emerge አድርጎ ከወጣ በኋላ Guinea worm ብቻ ላይሆኑ ይችላሉ። የተለያዩ አይነቶች የትል እንትኖች አሉ። እነሱም በሽታዎች ሊሆኑ ይችላሉ። So እንደሚታወቀው በሀገራችን ሳይሆን ወደ ውጭ ነው sample ኡ የሚላከው። Sample ኡ ተልኮ PCR የምንለው testing ይሰጠዋል ማለት ነው። ያንን test አልፎ real Guinea worm ከሆነ በሽተኞች admit ይደረጋሉ። የራሳቸው የማቆያ ቦታዎች አሉ። እነዛ የማቆያ ቦታዎች ውስጥ የሚወስዷቸው መድኃኒቶች ይኖራሉ። አንደኛ አንቲባዮቲክሶች የሚሰጥበት ሁኔታ አለ። ሁለተኛው ደግሞ እኛ በሕክምና እንደምንለው wound care ወይም የቁስል እንክብካቤ ሕክምናዎች የሚሰጡበት ይሆናል። ከፍተኛው ደግሞ የህመምን መጠን መቀነስ ነው። So የህመምን መጠን ለመቀነስ በሐኪም የታዘዙ antipain ኦችን በመስጠት ውጤቱ እስኪመጣ ድረስ admit ተደርገው ተለይተው ማቆያ center ኦች አሉ። እዛ ውስጥ ሕክምናቸውን እንዲከታተሉ ይደረጋል ማለት ነው። ዋናው ትልቁ ነገር የ Guinea worm more መከላከያ ዘዴዎች ላይ ማህበረሰቡ እንዲያተኩር፣ የመጀመሪያው ንጹህ የመጠጥ ውሃን ለመጠጥ መጠቀም የሚለውን እንደ ትልቅ direction እዚህ ውስጥ መንግስትም የራሱ contribution ይኖረዋል፣ ማህበረሰብም የራሱ contribution ይኖረዋል። ሌላ ግን ከፍተኛው ነገር እንደ ሀገር የ surveillance data ወይም የጥናት data ዎቻችን በእንደዚህ አይነት ሰዎች ሲመጡ የተለያዩ አካባቢዎች ላይ ያሉ ጤና ተቋሞች real የእነዚህ surveillance data ዎችን በአግባቡ ይይዛሉ ወይ የሚለው ነው ከፍተኛ ለ eradication ኑም የሚጠቅመን ማለት ነው። ቅድም እንደጠቀስኩት ደግሞ እንደ ሀገር እንደ ብሎም እንደ region፣ እንደ ጋምቤላ region ድንበር ላይ ስላለን ከፍተኛ የሆኑ movement ኦች አሉ ከአንዱ ቦታ ወደ ሌላኛው ቦታ። ሰው ከአንድ ቦታ ወደ ሌላኛው ቦታ ሲኖር አንደኛው ከ Guinea worm ጋር የተያያዙ የበሽታን የመለየት ስራዎች ከፍተኛ ሚናዎችን ይጫወታሉ ብለን እናስባለን። Overall ግን ቅድም እንዳልኩት ማህበረሰቡ እነዚህ የመከላከያ ዘዴዎች ላይ ማተኮር ይኖርበታል ማለት ነው።
የጤና ፖሊሲ revise ካደረግን በኋላ የጤና service ና ቁጥጥር አዋጅም ቀይረናል። Service ኡ መሻሻል አለበት፣ የቁጥጥር አቅሙ ማደግ አለበትን አዋጅ አሻሽለናል። የመድኃኒት ፈንድ አዋጅ አሻሽለናል። ቅድም ተነስቷል በርካታ ጥያቄ። የጤና ስታንዳርዶች minimum 18 ገደማ ስታንዳርድ አሻሽለናል። በህግ ማዕቀፍ ውስጥ ፖሊሲው፣ አዋጆች፣ ስታንዳርዶች መሻሻል አለባቸው የሚል የጸና እምነት ኖሮን በህግ እነዚያ ጉዳዮች እውቅና እንዲያገኙ አንድ step ተጉዘናል። የጎደለ አለ ሊኖር ይችላል፣ እንፈትሻለን፣ እናስተካክላለን። Commitment ኡ ግን ነበር ማለት ነው። ፖሊሲውን ከ30 ዓመት በኋላ revise ካደረግን፣ አዋጅ ከቀየርን፣ እንደ መንግስት የጤና ሴክተር በህግ ማዕቀፍ ውስጥ ማሻሻያ ይደረግለት የሚል እምነትና ፍላጎት አለ ማለት ነው። ሙሉ አይደለም ከተባለ ደግሞ በጋራ መፈተሽ ነው፣ ችግር የለውም። ፈትሸን እናስተካክላለን። ግን ጤናን እናንተ ባሰባችሁት ልክ ዝቅ አድርጎ የሚያስብ፣ ከሪፎርሙ የሚያስቀር እሳቤ ግን መንግስት የለውም። የሕክምና ሴክተር ያለው ፋይዳ የታመመን በማከም አይደለም፣ ማህበረሰብ በማንቃት ደረጃ። ያመመህ እኮ እጅህን ስላልታጠብክ ነው፣ ያመመህ እኮ proper ቦታ restroom ስለሌለህ ነው ብሎ የሚያስተምር አይደለም። ጤና ሙያተኛ ማለት የሰውን ያኗኗር ዘዬ የሚቀይር፣ ዘመናዊነትን የሚያስተምር ማለት ነው። በዚያ spirit ነው የምንረዳው ያደረግነውም።
ቀደም ሲል በቀረበው የጊኒ ወርም በሽታ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በተከታይ ደግሞ ወደ አጀንዳ ዝግጅታችን ነው የምናልፈው። የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት አሰጣጥ ምን ይመስላል የሚለውን ባልደረባችን ዘውድ ጉሉማ አዘጋጅቶልናል። መልካም ጊዜ።
ደም ከሰው የሚገኝ ለሰው የሚሰጥ ነው።
81 ጊዜ እንግዲህ እግዚአብሔር ረድቶኝ እንደምለግስ ችያለሁኝ።
ከስጦታዎች ሁሉ ትልቅ ስጦታ ነው ደም መስጠት። ህይወት ማጋራት ነው። ሌሎችን ህይወት ማዳን ስራ ነው የሰሩት።
የኔ አባት የሰዎችን ሕይወት ደም በመለገስ አትርፏል።
የደምና የአይን ብሌን ለጋሾቻችን ለእኛ አገልግሎት ስጦታዎቻችን ናቸው።
ደም በሰውነታችን ውስጥ በየ3 ወሩ የሚወገድና የሚታደስ ንጥረ ነገር ነው። ደም ለሰው ልጅ ሕይወት መቀጠል የሚያበረክተው አስተዋጽኦም እጅግ ከፍተኛ ነው። በተለያዩ ሰው ሰራሽና ከተፈጥሮ አደጋዎች ጋር ተያይዞ የደም መፍሰስ እክል ላጋጠማቸው ህሙማን ደም በነፃ ይሰጣል። የካንሰር ታማሚዎችን ጨምሮ ነፍሰ ጡር እናቶች በወሊድ ወቅት ከፍተኛ የደም መፍሰስ ስለሚያጋጥማቸው የተጋረጠባቸውንም የሞት አደጋ ለመከላከልና ሕይወታቸውንም ለማስቀጠል ከሚሰጡ ግብዓቶች ውስጥ ደም አንዱና ዋነኛው ነው። ደም መለገስ ከስጦታዎች ሁሉ የላቀ ስጦታ ነው። አንድ ሰው አንድ ጊዜ በሚለግሰው ደም የሶስት ሰዎችን ሕይወት መታደግ ይቻላል። ለዚህ ነው ደም መለገስ አቻ የማይገኝለት የሰብአዊ ተግባር ነው የሚባለው።
ደም በሕክምና ስርዓት ውስጥ ማይገባበት ቦታ የለም። በቀዶ ጥገና የሚፈልጉ ሰዎችም የውስጥ ደዌ በሽታ ያለባቸው ሰዎችም በስፋት ደም የሚጠቀሙበት ሁኔታ አለ። በተለይ እንደኛ አገር ያሉ ታዳጊ አገሮች ጋር የእናቶች ሞት ቁጥር አንድ ምክንያት በእርግዝና ወቅት ወይም በወሊድ ወቅት የሚፈጠር ደም መፍሰስ ነው። እሱ ጋር ተያይዞ ሕክምና ተቋም ውስጥ በስፋት የምንጠቀምበት ሁኔታ አለ።
ደም ከተፈለገ within ከ4 እስከ 5 ደቂቃ ውስጥ ሰውየው ደም የፈለገ ሰውዬ immediately ካልሰጠነው እንግዲህ ወደ ሞት የሚያመራበት መንገድ ይፈጠራል።
አብዛኛው የደም ፍላጎት ለእናቶች፣ ለህፃናት እንዲሁም ደግሞ በ road traffic accident በመንገድ ላይ በሚደርስ አደጋዎች ለሚመጡ በሽተኞች የሚውል ሲሆን ቀሪው ደግሞ የተለያዩ የሆነ የደም ማነስ ችግር ላለባቸው በተላላፊ የሚሆን በተላላፊ ባልሆነ በሽታዎች በካንሰርም ሊሆን ይችላል። እንዲሁም ደግሞ የመድማት ችግር ያለባቸው በተፈጥሮ ወይ የመድማት ችግር ያለባቸው like እንደ hemophilia አይነት ያለባቸው ሰዎች የሚጠቀሙት ይሆናሉ።
6 ዓመት ወር 7 ዓመት ላይ ይመስለኛል ድንገት እንደዚህ በጨዋታ አጋጣሚ ወድቅና ጥርሴ እንትን ይላል፣ ይወልቃል፣ ወር ደግሞ የሆነ ይነቃነቃል። Then በዛ ሰዓት በጣም ኃይለኛ bleeding ይፈጠራል። በጣም ቀን ሌት ቀን ሌት በጣም ይደማል። የሆነ ያህል ይረጋና ከረጋ በኋላ ሙቀት ምናምን ሲያገኘ outburst እያደረገ መልሶ ይደማል። እና ያው ጤና ጣቢያ ምናምን እንሄዳለን። የሆነ ማስታገሻ ይሰጠዋል። Still መቆም አልቻለም። አዲስ አበባ ቀጥታ ጥቁር አንበሳ ነው የመጣሁት። በዛን time ላይ 6 ዓመት 7 ዓመት አካባቢ ጥቁር አንበሳ መጥቼ ያለው ነገር check ሲደረግ hemophilia ይባላል ወይም ደግሞ የደም መድማት ችግር ነው። ደም type ይለይና ከዛ የዛን time ላይ factor ስላልነበር ደም type ይለይና በሚደማበት ሰዓት ወይ whole blood ይወስዳል ወይ ደግሞ ፕላዝማ ይወስዳል የሚባል ነገር ከሐኪሞች recommend ተደረገ። ከዛ ደም type O plus ሆኖ ተገኘና ከዛ በኋላ ላይ ቀጥታ ፕላዝማ ተጠቃሚ መሆን ጀመርኩ ማለት ነው። ወደ 10 ዓመት 10 ምናምን ዓመት እንችላለን ማለት እንችላለን የፕላዝማ ተጠቃሚ ሆኜ ማለት ነው።
እንደ አቡበከር ያሉ በርካታ ሰዎችንም በጎ ፈቃደኞች በለገሱት ደም ሕይወታቸውን ማስቀጠል ተችሏል። ልክ እንደ ደም ሁሉ የአይን ብሌን ልገሳም ለሰው ልጅ ሕይወት ያለው ትርጉም እጅግ ከፍተኛ ነው። ከህልፈተ ሕይወት በኋላ የሚለገስ የአይን ብሌን ለሁለት ሰዎች የማየት ዕድልን ይፈጥራል።
በልጅነቴ ሕፃን እያለሁ የኩፍኝ በሽታ ነበረ ያዘኝ። በህፃንነቴ ያው አይን ብሌኔ ጠባሳ ማለት አይኔ ላይ ስትወጣ ጠባሳ ጣለ። ከዛ በኋላ እንግዲህ ያው ለረጅም ጊዜ ሕክምናውን ሳልወስድ ስለቆየሁኝ ያው ጠባሳው ወደ እንትን አለ ማለት ንቅለ ተከላ የሚያስፈልገው ደረጃ ላይ ከደረሰ በኋላ እንግዲህ ተመርምሬ ከዛ ወደ ሕክምና ተቋም መጣሁኝ። ወደ ሕክምና ተቋም መጥቼ ተመረመርኩኝ። ስመረመር ያው ብሌኑ እንደተጎዳና ንቅለ ተከላ እንደሚያስፈልገው ተነገረኝ። ከዛ በኋላ ክትትል እያደረግኩኝ የአይን ብሌን ጠባሳ አሚን ወይ ደግሞ ተቀይሮልኛል ማለት ነው።
ከስጦታዎች ሁሉ ታላቁ ስጦታ የአይን ብሌንና የደም ልገሳ ነው። ለዚህ ነው በርካቶች ዓላማውን ደግፈው በመደበኛነትና በበጎ ፈቃደኝነት እየለገሱ የሚገኙት።
በቀላሉ አይነ ስውርነትን ለመከላከል ከአንድ ሰው ህይወቱ ካለፈ በኋላ የአይን ብሌን ተወስዶ ለሌላ ሰው ተለግሶ አይኑ እንደሚበራ ስመለከት ከዚህ በላይ ደስ የሚያሰኝ ነገር የለም። ሰው እስካለበት ያያል፣ ካለፈ በኋላ አፈር ነው። ያ የሚበሰብስ ገላ ሄዶ የሰዎችን ህይወት ምንድን የሰዎችን አይን ብሌን ተተክሎላቸው ማየት ከቻሉ በጣም ደስ የሚያሰኝ ነገር ነው እና ስለዚህ ህይወት እያለኝ በህይወት መወሰን በምችልበት ሰዓት ላይ ወስኛለሁ። እስካለው አይበታለሁ። ካለፍኩ በኋላ የአይን ብሌኔን promise አድርጌያለሁኝ።
ደም ለመለገስ ፈጣሪ የሰጠን ደም አለ። ሰዎች አንድ ሰው 5 ከ6 ሊትር ደም ይኖራል ተብሎ ይጠበቃል። እዛ ውስጥ አሳልፈን የምንሰጠው ሚሪንዳ ጠርሙስ የምታክል 350 ሚሊ ሊትር ወይንም ትንሽ ከፍ ምትል 450 ሚሊ ሊትር ደም ነው የሚሰጠው። የ450 ሚሊ ሊትር ሲሰጡ የደም ተዋጽኦ ይወጣለትና ለሶስት ወይንም ለአራት ሰዎች ህይወት መታደግ ምክንያት የሚሆን ደም ነው የሚሰጠው።
ያው ደም የለገስኩት ለ81ኛ ጊዜ ነው። 81 ጊዜ እንግዲህ እግዚአብሔር ረድቶኝ እንደምለግስ ችያለሁኝ። እግዚአብሔር ደግሞ ያው እድሜና ጤናን ከሰጠኝ ከዚህ በኋላም እድሜና ጤና እስከሰጠኝ ድረስ እድሜ እስከፈቀደ ድረስ ለመለገስ ቃል እገባለሁ።
የኢትዮጵያ ደምና ህብረ ሕዋስ አገልግሎት ዜጎች ደም እንዲለግሱ የሚለገሱ የአይን ብሌኖችና የደም ተዋጽኦዎች ጥራታቸውን ጠብቀው ለተጠቃሚዎች እንዲደርሱ በትኩረት እየሰራ ይገኛል።
የኢትዮጵያ ደምና ህብረ ሕዋስ ባንክ እንደ ሀገር ወደ 750 ለሚጠጉ የ facility ዎች ወይም የጤና ተቋማት የደም እና ደም ተዋጽኦዎችን ያደርሳል። ይህንን ወደ አዲስ አበባ ብቻ ስናመጣው ወደ 150 አካባቢ የግልና የመንግስታዊ ተቋማት እነዚህ ደምና የደም ተዋጽኦዎች ይደርሳሉ ማለት ነው።
ዘመን አፈራሽ የሆኑ በርካታ ማሽኖቹን በዘመናዊ መልክ እያደራጀን ያለ ነው። እንዲሁም ደግሞ አጠቃላይ ስራችንን internationally accredited ከመሆን አኳያ የዛሬ ወደ 4 ዓመት ገደማ አካባቢ በ AfSBT ወይም ደግሞ African Blood Society accredited level 2 accredited ነበርን ቀደም ብሎ። ነገር ግን አሁንም ያንን ወደ level 3 ለማሳደግ የተለያዩ እንቅስቃሴዎች እየተደረጉ ነው ያሉት። እንደሚታወቀውም በ GMP እያንዳንዱ ደም ባንኮች በተለይ የኢትዮጵያ ደምና ህብረ ሕዋስ ባንክም እንዲሁም በክልል ላይ ያሉ ደም ባንኮችም በ GMP፣ GMP ስንል good manufacturing practice ን መሰረት አድርጎ ከመስራት አኳያ እሱን መሰረት አድርጎ እንዲሰሩ የተለያዩ ስራዎች እየተሰሩ ነው ያሉት። ከ documentation አንጻር እንዲሁም ደግሞ ባለሙያተኞችን ከማሰልጠን አኳያ ብዙ እንቅስቃሴዎች እየተሰሩ ነው ያሉት።
የደም ለጋሽን pool ለመጨመር የምንገለገለው ትምህርት ቤት ነው። አብዛኛው ደም ለጋሽ በነገራችን ላይ ሀገራችን ላይ ትምህርት ቤት ነው። 50% የሚሆነው ደም የሚገኘው እዛ አካባቢ ስለሆነ አንዱ ትኩረት area ችን እሱ ጋር ነው የምንሰራው። ሌላው የእምነት ተቋማት ናቸው። እምነት ተቋማት ላይ በተለይ በበዓላት ቀን ላይ ምዕመናን ወደ ቤተክርስቲያን ወይንም ወደ መስጊድ ሲሄዱ እዛ በተደራጀ መንገድ ሰዎቹ ተገኝተው የደም ልገሳውም የአይን ብሌን ልገሳውም ከእምነት አንጻርም ሲታይ የራሱ አዎንታዊ ሚና ያለው ከመሆኑ ጋር ተያይዞ በተደራጀ መንገድ የምንሰራባቸው ቦታዎች እዛ አካባቢ ነው። ደም ለመለገስ የተደራጁ ክለቦች አሉ፣ ማህበሮች አሉ። እነሱ ጋርም ቅርብ ሆነን የምንሰራበትና በተደራጀ መንገድ አካል ለአካል ተገናኝተን እነሱ ጋር የምንሄድበት ሁኔታዎች አሉ። ሚዲያን በተመለከተ አሁን ባለው ሁኔታ በተለይ ወጣቱ ማህበረሰብ ማህበራዊ ሚዲያ ላይ በስፋት ያለበት ሁኔታ አለ። ስለዚህ እሱንም utilize ለማድረግ ጥረት የተደረገ ያለበት ሁኔታ አለ።
እስካሁን ድረስ በተለይ በአዲስ አበባ center ከ400 ሺህ በላይ donor ኦች አሉ፣ የተመዘገቡ donor ኦች ማለት ነው። ወደ ሀገር አቀፍ ስንሄድ ወደ ሚሊዮን የሚጠጉ የተመዘገቡ donor ኦች ይኖራሉ ተብሎ ይገመታል። በአይን ብሌን ልገሳ ከ15 ሺህ በላይ ቃል የገቡ ወገኖች አሉ።
በጎ ፈቃደኞች የሚያከናውኑት ይህ የደምና የአይን ብሌን ልገሳ ተግባር ከፍተኛ ምስጋና የሚቸረው ነው። እንዲህ አይነት መልካም ስራ በየትኛውም ሃይማኖት አስተምህሮ የሚደገፍና ተቀባይነት ያለው ተግባር ነው።
መመረቅም ነው እና ደም መለገስ በጣም ቀላልና ቀላል ነገር፣ አንድ ግማሽ ሰዓት በማይሞላ ሰዓት የሚከናወን ነገር ነው። ደም መለገስ የሚመጣ ምንም አይነት የጤና ችግር የለም። ስለዚህ ደም በመለገስ የወገንን ሕይወት ማትረፍ ነው እና ለእኔ ቢሆንልኝ ብዬ የምለውን ነገር ለሌሎች ማድረግ ደግሞ በጣም ትልቅነት ነው እና ደም በመለገስ ምንም አይነት ጉዳት ስለሌለው ደም በመለገስ የሰዎችን ሕይወት እናትርፍ እላለሁ።
ከልጅነት ጀምሮ still now ድረስ ደም ባንክ ከሚለገሰው ደም እሱ አጣርቶ ከሚያወጣው ፕላዝማ ነው እኔ መድኃኒት እያገኘሁኝ ነገሮችን ማስቀጥለው ማለት ነው። ስለዚህ ለደም ባንክ እኛ እዚህ ለደረስንበት level ቁጥር አንድ ተጠቃሽ ነውና ደም ባንክ ብዙ ውለታ ውሎልናል እና ለእነሱም በዚሁ አጋጣሚ ምስጋናችንን ማቅረብ እንፈልጋለን።
የእኔ አባት የሰዎችን ሕይወት ደም በመለገስ አትርፏል። እሱ ዶክተር አይደለም፣ ግን ደም በመለገስ የሰዎችን ሕይወት ያተርፋል። ልክ እንደኔ አባት ደም ለግሱ። ብዙ ሰዎች ደም ያስፈልጋቸዋል። ደምም እያጠራችሁ ስለሆነ ኑና ለግሱ።
ህብረተሰቡ በነቂስ የደም ለጋሽ መሆን መቻል አለበት። ደም ለጋሽ ብቻ ሳይሆን ቋሚ ደም ለጋሽ መሆን መቻል አለበት ብለን ነው የምናስበው። እንዲሁም ደግሞ ከህልፈት በኋላ የአይን ብሌናቸውን ለመለገስ ቃል መግባት ያስፈልጋል። ምክንያቱም ምናልባትም ሰው ካለፈ በኋላ ያው አለፈ ነው። ነገር ግን ለሌላው ሰው ብርሃን ሆኖ ማለፍ ይችላል። በተመሳሳይ መልኩ ደግሞ በሚተካ ደም የማይተካ የሰውን ልጅ ህይወት ማዳን በጣም ትልቅ ስጦታ ነው ብለን ነው የምናስበው። የስጦታዎች ሁሉ ስጦታ ነው።
እንግዲህ ይህንን ደም ልገሳ በመለገስ እስካሁን ድረስ የበርካታ ሚሊዮኖችን ሕዝብ ሕይወት ለታደጋችሁ በሙሉ ከፍ ያለ ምስጋናችን እናቀርባለን። በተጨማሪም ደግሞ ከመለገስም በተጨማሪ ልገሳን በማስተባበር የሚሰሩ፣ ልገሳን እንዲመጣ በሚያስተምሩ የደም ልገሳ ባለሙያዎቻችን፣ የኢትዮጵያ ደምና ህብረ ሕዋስ ባንክ ባለሙያዎች፣ እንዲሁም ደግሞ በየከተማው ያሉ ተደራጅተው የሚሰሩ ወጣቶች ክለባትን ከፍ ያለ ምስጋናችን በኢትዮጵያ ደምና ህብረ ሕዋስ ባንክ እና በራሴ ስም ማቅረብ እፈልጋለሁ። ስለዚህ ብርሃናችንን አንቅበር፣ ብሌናችንን እንለግስ። ማንኛውም ደግሞ እድሜው ከ18 ዓመት በላይ የሆነ፣ ክብደቱ ከ45 ኪሎ በላይ የሆነ፣ በአጠቃላይ generally ጤነኛ የሆነ ሰው፣ ምንም አይነት ሌላ በሽታ የሌለበት ሰው ደም መለገስ ይችላል እና ሁላችንም ደማችንን በመለገስ አንድ ጊዜ በለገስነው ደም የሶስት ሰዎችን ህይወት መታደግ እንችላለን እና ይህንን ህይወት እንድንታደግ ጥሪዬን አስተላልፋለሁ።
የተወደዳችሁ ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ አስተማሪ ዝግጅቶቻችን ተመልሰን እንመጣለን። እኔ ሙልዬ አስናቀ ከመላ ዝግጅት ክፍል ጋር አብረናችሁ ነበርን። እስከ ሳምንት፣ መልካም ሳምንት።